ሰበር ዜና፣ ፓስተር ቸሬን ምን ገጠመው? አስደንጋጭ መግለጫ ወጥቶበታል። በጋብቻ አስተምህሮቶቹ በስፋት የምናውቀውና ወጣ ባለ ንግግሮቹ የሚታወቀው የኤጳፍራ ቤተክርስቲያን መስራችና ባለራዕይ ፓስተር ቸሬ በቤተክርስቲያን መድረክ ላይ የተናገረው ንግግር ትልቅ ችግር ፈጥሮበታል። እስራኤላውያን ይህን የሚፈጽሙት በእግዚአብሔር ኃይል አይደለም በማለት ከሰሞኑ በኢራንና በእስራኤል መካከል የተፈጠረውን የጸብ ቁርሾ ተከትሎ የተናገረው ንግግርም ከባድ ቁጣን ቀስቅሶበታል። በዚህም የእስራኤል ኤምባሲ ጋዜጣዊ መግለጫንም አውጥቷል። በፓስተር ቸሬ ላይ የወጣበት ታላቅ ድንጋጤን የፈጠረው መግለጫ ምን ይሆን? ፓስተር ቸሬስ የተናገረው ንግግር ምን ይመስላል? የሚሉትን እኛም በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን እውነትና ንጋት እያደር ይጠራል እንዲሉ የሀገሬ ብሂል በርካቶች በማህበራዊ ሚዲያም ያውቋታል። ሴቶችን ለማንቃትና የሴቶች ጥቃት ይቁም በማለትም ራሷን ፌሚኒስት በሚል ስያሜ እየጠራች በርካታ ሴቶች እንዲከተሏት በማድረግም ከዚህ ቀደም ብዙ ስራዎችን ስትሰራም ቀጥላለች። በዚህ ጉዳይ ላይም እስር ቤት ድረስ ገብታም ለቀናት ታስራም መውጣቷም አይዘነጋም። ከቀናት በፊትም በአንድ broadcast ላይ ቀርባም debate አድርጋ በርካቶች ምን አይነት ሀሳብ ነው ትዳራችንን በሰላም እንኖርበት ሲሉም፣ ሌሎች ደግሞ ልክ ነች ሲሉ ሲደግፏትም ቆይተዋል። በሌላ በኩል ደግሞ ይህች ልጅ ፍላጎቷ ሙሉ በሙሉ ልክ ያልሆነ የ homosexuality ወይንም ግብረ ሰዶማዊነት ጋር የተቀራረበ ነገር አለው በማለትም አስጠንቅቀውም ነበር። ሆኖም ግን በትናንትናው ዕለት የጆርዲ በዛብህ በቴሌግራም account ተጠልፎ በርካቶች መረጃውን በማህበራዊ ሚዲያ ሲዘዋወርም ቆይቷል። ይህን ተከትሎም በትዳር ዙሪያ እጅግ ብዙ ትምህርቶችን ሲያስተምርና ከወንጌል አማኙ አልፎም በዓለማውያን ዘንድ ተቀባይነት ያተረፈው የቤተ ክርስቲያን መስራቹ ፓስተር ቸሬም ለጆርዲ አስቸኳይ ቁጣ ያዘለ መልእክትን አስተላልፏል። የፓስተር ቸሬ ቁጣ አዘል መልእክቱ ምን ይሆን? እንዲሁ በዝርዝር ይዘናል፣ ታደምጡታላችሁ። በስተመጨረሻም ፓስተር ትዝታው ሳሙኤል ስለ ድምፃዊ ቴዲ አፍሮ ያወጣው መረጃ ምን ይሆን? ወንድማችን ፓስተርና ዘማሪ ትዝታው ሳሙኤል ወደ ጌታ ከመጣ በኋላ በአስደናቂ የእግዚአብሔር ጸጋ ሲያገለግል የምናውቀው ወንድም ነው። በሚሊኒየም አዳራሽ በነበረው የመዝሙርና የአምልኮ ጊዜም እግዚአብሔርም ከብሯል። መጋቢ ትዝታው ሳሙኤል ለድምፃዊና በኢትዮጵያውያን ዘንድ ንጉሱ የሚል ቅጽል ስያሜ ላተረፈው ድምፃዊ ቴዎድሮስ ካሳሁን ወይንም ቴዲ አፍሮም አስቸኳይ መልእክቱን አስተላልፏል። በፓስተር ዘማሪ ትዝታው ሳሙኤል አንደበት ለድምፃዊ ቴዎድሮስ ካሳሁን የተላለፈው አስቸኳይ መልእክት ምን ይሆን? እንዲሁ በቆይታችሁ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ካውንስሉ በየመን በደረሰው የወገኖቻችን ሞት የሀዘን መግለጫን በደቡብ አፍሪካ እየደረሰ ያለውን ጥቃትም እናወግዛለን ሲል መግለጫን አስተላለፈ። በየመን ባህር ላይ ሕይወታቸውን ያለፈውና በደቡብ አፍሪካ በሚኖሩ ኢትዮጵያውያን ወገኖቻችን ላይ እየደረሰ ያለውን በደል እናወግዛለን ሲሉ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊም ገልጸዋል። ጠቅላይ ጸሐፊው በጽህፈት ቤታቸው ከካውንስሉ ድምጽ ጋርም በነበራቸው ቆይታም በተለይ በደቡብ አፍሪካ የሚኖሩ ኢትዮጵያውያን ላይ እየደረሰ ያለውን ጥቃት አስመልክቶ በካውንስሉ ቅርንጫፍ ጽህፈት ቤት በኩል የላኩትን ብሶትም ተንተርሶ እንደተናገሩትም ኢትዮጵያ ለደቡብ አፍሪካ ነጻነት ከፍተኛ አስተዋጽኦ በማድረግ ዜጎች ተከብረው መኖር ሲገባቸው በተቃራኒው እየደረሰባቸው ያለው በደል ከሞራልም ከሕግም አኳያ ተቀባይነት የለውም ብለዋል። ይህን አቤቱታቸውን በደብዳቤ ለደቡብ አፍሪካ መንግስትና በደቡብ አፍሪካ ለኢትዮጵያ ኤምባሲ እዚህ ሀገር ውስጥም ለውጭ ጉዳይ ሚኒስቴር መስሪያ ቤት ለማቅረብም ተዘጋጅተናል ብለዋል። ኢትዮጵያን ዜጎች ላይም ከባድ እንግልትና አላስፈላጊ ነገር እየተደረገባቸው እንደሆነም ይታወቃል በማለትም ካውንስሉ በየመን በደረሰው የወገኖቻችን ሞትም የሀዘን መግለጫ እንዲሁም በደቡብ አፍሪካ እየደረሰ ያለውን ጥቃትን አስመልክቶም እንዲህ ባለ መልኩ መግለጫውን አስተላልፎ እኛም ልናደርሳችሁ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ሰበር ዜና ተሰምቷል። በጋብቻ አስተምህሮቶቹ በስፋት የምናውቀውና ወጣ ባሉ ንግግሮቹ የሚታወቀው የኤጳፍራ ቤተክርስቲያን መስራችና ባለራዕይ ፓስተር ቸሬ በቤተክርስቲያን መድረክ ላይ የተናገረው ንግግር ትልቅ ችግርን ፈጥሮበታል። እስራኤላውያን ይህን የሚፈጽሙት በእግዚአብሔር ኃይል አይደለም በማለት ከሰሞኑ በኢራንና በእስራኤል መካከል የተፈጠረውን የጸብ ቁርሾ ተከትሎ የተናገረው ንግግርም ከባድ ቁጣንም ቀስቅሶበታል።
በዚህም የእስራኤል ኤምባሲም ጋዜጣዊ መግለጫንም አውጥታለች። ፓስተር ቸሬ ይህ መግለጫ ሳይወጣበት በፊት በቤተ ክርስቲያን መድረክ ላይም ሰሞኑን በእስራኤልና በኢራን መካከል የነበረውን ጦርነትም ማት ክርስቲያን ተጃጅሎ በጸሎት ስም ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ፣ ደም የሚያፈስ አጋንንት ነው፣ እስራኤል ምናምን አትበል፣ ኢየሱስ እኮ የእፉኝት ልጆች ነው ያላቸው ጌታ ይህን እስራኤል አይደለም የሚጠብቀው፣ የብዙዎችን ደም ያፈሰሰ በተኙበት ሕፃናትን የሚያርዱ ናቸው። ኢየሱስ ከነዚህ ጋር አይቆምም፣ መጋደላችን ከስጋና ከደም ጋር አይደለም በማለትም መናገሩን ተከትሎም የእስራኤል ኤምባሲ ጋዜጣዊ መግለጫን ሰጥቷል።
መጋደላችን ከደምና ስጋ ጋር አይደለም። ከሸነገለ ምን ያደርጋል መሰለ? ደም አፍሳሽ ያደርግሃል። ደም ባታፈስ ደም የሚያፈሱ ሰዎችን ደጋፊ ያደርግሃል። አሁን እንኳን ሰሞኑን እያየን ያለነው በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት ማአት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ። ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚላቸው። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው።
ባወጣው ጋዜጣዊ መግለጫ ላይ ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸርነት በላይ ወይንም ፓስተር ቸሬ ጸረ ሴማዊ ንግግርም በአይሁድ ሕዝብ ላይም ለዘመናት ከትውልድ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላም አካል ነው። በተለይ ደግሞ ልጆችን መግደል የሚለውም የሐሰት ንግግርና የእስራኤላውያን እውነተኛ ማንነትም መካድም ከጥላቻም የመነጨ ነው። ከዚህ ጋር ተያይዞ አብዛኛው ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘር እንደዚህ አይነት የጥላቻ ንግግሮችም ከንግግር አልፈው አመፅ መቀስቀስ እንደሚችሉም አይተናል። የእስራኤል ሕዝብም ጥንታዊ ማንነቷን፣ ባህሏን እንዲሁም ርስቱና ታሪኩ የመነጨውን ፓስተር ቸርነት እወክለዋለሁ ብለው ከሚጠቅሱት መጽሐፍ ቅዱስም ነው። ሀገረ እስራኤልና መንግስቷም ዘርን ለማጥፋት ሽብርተኝነትን ከሚያውጁ፣ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውናዋን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣችም ትቀጥላለች። እስራኤል የአይሁድ ሕዝብና ዲሞክራሲ የሰፈነባት ሀገር ስትሆን የሁሉንም ማህበረሰብ የማምለክ ነጻነትን የምታከበር እንዲሁም በመካከለኛ ምስራቅ የክርስቲያን ማህበረሰብ እያደገ የመጣባት ብቸኛም ሀገር ናት። በኢትዮጵያ የእስራኤል ኤምባሲ የተናገረውን ማንነት ማንም ይሁን ማን ጸረ ሴማዊ የጥላቻ ንግግር እስካስተላለፈ ድረስም መቃወሙን ይቀጥላል። ይህ ብቻም አይደለም፣ ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለውን መሰረት የሌለው የውሸት ዘመቻንም መቃወማችንን እንቀጥላለን። እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙ 50 የሚሆኑ ዜጎቻችንም በሰላም እንዲመለሱና መጪው ዘመንም ለሕዝባችን ሰላምና ደህንነት የሚያረጋግጥ እንዲሆንም መጸለያችንን እንቀጥላለን በማለትም መግለጫቸውን ያወጡ ሲሆን፣ ይህን ተከትሎም በፓስተር ቸሬ ላይ የሚደርሱ ነገሮች ካሉ እንዲሁም ከፓስተር ቸሬ አንደበት የሚሰጡ የይቅርታ ምላሾች ካሉም ተከታትለን የምናደርሳችሁም ይሆናል። ከዚሁ ከፓስተር ቸሬ መረጃም ሳንወጣ እውነትና ንጋት እያደር ይጠራል እንዲሉ የሀገሬ ብሂልም በርካቶች በማህበራዊ ሚዲያም የሚያውቋት ሴቶችን ለማንቃትና የሴቶችም ጥቃት ይቁም በማለት ራሷን ፌሚኒስት በሚል ስያሜ እየጠራች በርካታ ሴቶችም እንዲከተሏት በማድረግ ከዚህ ቀደም ብዙ ስራዎችን ስትሰራም ቀጥላለች። በዚህ ጉዳይ ላይም እስር ቤት ድረስ ገብታም ለቀናት ታስራ መውጣቷም አይዘነጋም። ከቀናት በፊትም በአንድ broadcast ላይ ቀርባም debate አድርጋ በርካቶችም ምን አይነት ሀሳብ ነው፣ ትዳራችንን በሰላም እንኑርበት ሲሉም፣ ሌሎች ደግሞ ልክ ነች ሲሉም ሲደግፏትም ቆይተዋል። እንዲሁ በሌላ በኩል ደግሞ ይህች ልጅ ፍላጎቷ በሙሉ ልክ ያልሆነ የ homosexuality ወይንም ግብረ ሰዶማዊነት ጋር የተቀራረበ ነገር አለው በማለትም አስጠንቅቀውም ነበር። ሆኖም ግን በትላንትናው ዕለት የጆርዲ በዛብህ ቴሌግራም account ተጠልፎ በርካታ መረጃዎች በማህበራዊ ሚዲያ ላይ ሲዘዋወሩም ቆይተዋል። ይህን ተከትሎም በትዳር ዙሪያ እጅግ ብዙ ትምህርቶችን ሲያስተምርና ከወንጌል አማኙ አልፎ ባለሙያን ዘንድ ተቀባይነት ያተረፈው ፓስተር ቸሬም ለጆርዲ አስቸኳይ ቁጣ አዘል መልእክቱንም አስተላልፏል። በመልእክቱ እንዳለውም ከሆነ የሴቶች አብዮትን አስነስተው ፌሚኒስት እያሉ የሚጫወቱ ሴቶች በደንብ ብንፈትሻቸው አንደኛ ያላገቡ ወይንም አግብተው የፈቱ ወይንም ከሴቶች ጋር ሌላ ግንኙነት አላቸው። ዝም ብላችሁ አብዮት ያስነሱ ሴቶችን አትቀበሉ። ሶስት ሴቶችን አግብተው የፈቱም ናቸው። ስለዚህ ለባሏ የምትገዛን ሴትንም አትናቁ። እነዚህ ፌሚኒዝሞችም ህብረተሰቡም አይቀበላቸውም። ምክንያቱም ፍላጎታቸው ምን እንደሆነ ግልጽ ባለመሆኑ። በወንድና ሴት መካከል ቆመው ሀገር የሚረብሹ እነሱም ናቸው። እዚህ ሀገር ላይም አሉ ከወንድ ጋር የተጣሉ የመሰላቸው ነገር ግን ከፈጣሪ ጋር የተጣሉ ሴቶችም አሉ። ክርስቲያኖች ስሙ፣ ይህን ንብረት አትቀላቀሉ። ይዘውባችሁ የሚመጡት ጥፋት ይህ ነው የሚባልም አይደለም። ጸቡ ከእግዚአብሔር ጋር ነው። ከእግዚአብሔር ጋር የሚጣላ ደግሞ ይደቃል። እነዚህ ሰዎችም ያመጹት በወንድ ላይ ሳይሆን በእግዚአብሔር ላይ ነው በማለትም ከሰሞኑ በሚነሱት ከሀገራችን ባህልና ወግ ጋርም ፈጽሞ ከማይገጥሙ ወጣ ያሉ ተግባራቶችን በፈጸመችው ዮርዳኖስ በዛብህ ላይ ያለውን የመጽሐፍ ቅዱስ ምልከታና በግላጭ በሀገራችን እየተፈጸመ ያለውን ተግባርን ተከትሎ እንዲህ ባለ መልኩም የተቃውሞ መልእክቱንም አስተላልፏል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ፓስተር ትዝታው ሳሙኤል ስለ ድምፃዊ ቴዲ አፍሮ ያወጣው መረጃ ምን ይሆን? ወንድማችን ፓስተርና ዘማሪ ትዝታው ሳሙኤል ወደ ጌታ ከመጣበት ጊዜ ጀምሮ በአስደናቂ የእግዚአብሔር ጸጋ ሲያገለግል የምናውቀው ወንድም ነው። በሚሊኒየም አዳራሽ በነበረው የዝማሬና የአምልኮ ጊዜም እግዚአብሔርም ከብሯል። መጋቢ ትዝታው ሳሙኤልም ለድምፃዊና በኢትዮጵያን ዘንድም ከፍተኛ ተወዳጅነትን ላተረፈው ንጉሱ የሚል ቅጽል ስያሜ ላተረፈው ድምፃዊ ቴዎድሮስ ካሳሁን ወይንም ደግሞ ቴዲ አፍሮ አስቸኳይ መልእክቱን አስተላልፏል። በፓስተር ዘማሪ ትዝታው ሳሙኤል አንደበት ለድምፃዊ ቴዎድሮስ ካሳሁን የተላለፈው መልእክት ምን ይሆን የሚለውንም ከፓስተር ትዝታው ሳሙኤል አንደበት እንድታደምጡት ጋበዝን።
ዛሬ ይህንን ቪዲዮ ይዤላችሁ የቀረብኩበት ምክንያት ለድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ መልእክትና የንስሐ ጥሪ ለማቅረብ ነው። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ተብሎ እንደተጻፈ እግዚአብሔር በወደደው መንገድና ሁኔታ በፈቀደው ሰው በኩል መልእክት ይልካል። ጆሮ ያለው ይስማ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ የሚመጣ ወቅታዊ እና መለኮታዊ የሆነውን የእግዚአብሔርን ጥሪ መስማት የሚችል ሰው ከዘመኑ ክፋት ያመልጣል፣ ይድናል ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛሬ 3 ዓመት በፊት ይህ መልእክት ወደ እኔ መጥቶ ነበረ። መልእክቱ ንስሐ እንዲገባ ለቴዲ አፍሮ መልእክት እንዳደርስ ነው። ይሄ መልእክት ከህልም ጋር የታጀበ ነው። ህልሙ ቀጥታ ለእርሱ መድረስ ያለበት ነገር ነው እና ከ3 ዓመት በፊት ይሄ መልእክት ሲመጣ እስከ 5 ዓመት ድረስ ያለውን ሂደት የሚመለከትና እግዚአብሔር ሰፊ ንስሐ እድልና ጊዜ እንደሰጠው የሚያመላክት ምሪት ነው። ከ3 ዓመት በኋላ በድጋሚ ይኸው ራሱ message ከህልምና ከድምፅ ጋራ ቀጥታ ወደ እኔ መጥቷል። ስለዚህ እግዚአብሔር እንድነግረው ይፈልጋል ማለት ነው ብዬ ይሄንን መልእክት ይዤ ልመጣ ችያለሁ ማለት ነው። በዚህ በ3 ዓመት ውስጥ ከ3 ዓመት በፊት ማለት ነው በተነገረኝ መሰረት በራሱ በስልኩ እና ይሄ ማኔጀር በማናጀሩ በኩል ማለት ነው በስልክ ደውያለሁኝ። የተከበረች ባለቤቱ ጋራም የሚተዋወቁ ከዚሁ ከአሜሪካ የሚደዋወሉ ሰዎችንም መልእክቱ እንዲደርስ ሞክሬ ነበረ። ጥረቶች አልተሳኩም እና አሁንም እዚህ ወደ አሜሪካ ለ travel ለማድረግ በመጣም ጊዜ የሞከርኳቸው ነገሮች አሉ፣ አልተሳኩም። ግን የእግዚአብሔር መልእክት ስለሆነ ማስቀረት ጥሩ ስላልሆነ ይህ ሰው ቢጎዳ ሸክምም ዕዳም ስለሚሆን እንደተነገረኝ ይህንን የንስሐ ጥሪ ለሱ ላስተላልፍ ነው የቀረብኩት ማለት ነው።
እግዚአብሔር ሲናገር በዚህ በዘፈኑ ዓለም በጣም ብዙ ትልቅ እውቅና ያገኙ፣ በጣም ብዙ ሀብት ያገኙ፣ ብዙ ተወዳጅነትና ዝናን ያተረፉ ሰዎችን እግዚአብሔር በአንድም በሌላም መንገድ ተናግሯቸው ነበር። ሲናገራቸው ብዙዎቹ ጆሮ ዳባ ልበስ ብለው ነው ዝም የሚሉት። የሚጠቀሙ ደግሞ አሉ። መልእክቱን ሰምተው የተመለሱ ሰዎች አሉ። ስለዚህ ንስሐ እንዲገባ እግዚአብሔር ይፈልጋል። አንተና እግዚአብሔር የምትተዋወቁበት፣ እግዚአብሔር በህይወትህ ንስሐ እንድትገባባቸው የሚፈልጋቸው ጉዳዮች አሉ። አሁን እኔ ህዝብ ፊት መናገር ማልፈልጋቸው ብዙ ነገሮች አሉ። ሌላው ደግሞ የተገለጠ ሁሉም ሰው የሚያውቀው ደግሞ ነገር አለ እና ከህልሞቹ መካከል ለምሳሌ አንዱ እሱ በሚዘፍን ሰዓት ወይም አንተ በምትዘፍን ሰዓት ካንተ የሚወጣ spirit ወደ ሰዎች አስፈሪ ፊት ባላቸው አራዊት በሚመሳስሉ ፍጡራን በኩል በአፍንጫቸው፣ በጆሮአቸው፣ በአይናቸው ሲገባ ያ መንፈስ ተመልክቻለሁ በግልጽ። ጌታ ምስክር ነው። ስለዚህ ይሄ የተገለጠው በነገራችን ላይ እግዚአብሔር በዘፈን አይከብርም። አሁን እኔ ከዘፈን ጋራ በተያያዘ message ለማስተላለፍ አይደለም። Personally እሱ እንዲመለስና እንዲለወጥ እግዚአብሔር ስለሚፈልግ ነው። ስለዚህ በ3 ዓመቱ ሙከራ ያልተሳካ ስለሆነ እንደዚህ ቀጥታ መናገሩ የተሻለ ነው የሚል እምነቱ ስላለኝ በዚህ መሰረት የንስሐውን ጥሪ ልናገር መጥቻለሁ ማለት ነው። ስለዚህ ንስሐ እንድትገባ እግዚአብሔር ይፈልጋል። ንስሐ እንድትገባ እግዚአብሔር ይፈልጋል። ያ ማለት እግዚአብሔር ሊያድንህ ይፈልጋል ማለት ነው። እግዚአብሔር መልእክትን ወደ ሰው ልጆች ሲያመጣ ጨካኝ ስለሆነ አይደለም፣ እንዲድኑ ስለሚፈልግ ነው። እንዲመለሱ እንዲለወጡ ስለሚፈልግ ነው። ስለዚህ ይሄንን የንስሐ ጥሪ እንዳታልፈው። ልትማርባቸው የሚገቡ ሰዎች አሉ በዚህ ዘመን ህይወታቸውን ያተረፉ። ህይወት ክርስቶስ ነው። Okay፣ ህይወት ሃይማኖት አይደለም፣ ክርስቶስ ኢየሱስ ነው። እኔ መንገድ፣ እውነት፣ ህይወት ነኝ ብሎ ራሱን የገለጠው ክርስቶስ ነው። በአካል የተገለጠ ህይወት ኢየሱስ ክርስቶስ ነው። ስለዚህ ይሄ መልእክት ወደ አንተ መጥቷል ማለት ነው። በድጋሚ አሁን ከ3 ዓመት በኋላ በድጋሚ ሲመጣ ደግሞ የ2 ዓመት ጉዳይ እግዚአብሔር ተናግሮኛል። በእነዚህ ከፊትህ ባሉት 2 ዓመታት ውስጥ እግዚአብሔርን በመፍራት እግዚአብሔርን በመስማት ንስሐ መግባትና ወደ ክርስቶስ መምጣት መቻል አለብህ። ይሄ ግልጽ መልእክት ነው። ወደ ክርስቶስ መምጣት መቻል አለብህ። ወደ ክርስቶስ የምትመጣበት መንገድ ደግሞ ከዚህ በፊት በዘፈን ዓለም ኖረው እግዚአብሔር ነክቷቸው ተለውጠው ጌታን እያገለገሉ ያሉ፣ በተሰበረ መንፈስ እያገለገሉ ያሉ ሰዎች ጋር መሄድ ትችላለህ። Okay፣ እግዚአብሔር በምድራዊ profile የማንንም ጉዳይ አይመለከትም። እሱ የሚያይበት የራሱ የሆነ angle አለው። Okay፣ ስለዚህ እግዚአብሔር ይወድሃል ማለት ነው። እግዚአብሔር ይፈልግሃል ማለት ነው። እግዚአብሔር ወይ በአንተ ህይወት ሊሰራ የፈቀደው ነገር አለ ማለት ነው። እነዚህ 2 ዓመታት የንስሐ እንዲሆኑልህ እግዚአብሔር ይፈልጋል። የእግዚአብሔርን መለኮታዊ ድምፅ ስማ ስማ። እነዚህ ሰዎች ለምሳሌ እነ ጥበቡ ወርቅዬ፣ እነ ከአንጋፋዎቹ እንደነ ሂሩት በቀለ፣ እንደነ ሙሉቀን መለሰ፣ እንደነ አብተው ከበደ፣ እንደገና ደግሞ አሁን ዘሪቱ ከበደ፣ እነዚህ የሚታወቁ ተፈራ ነጋሽ የምናውቃቸው የነበሩ በዘፈኑ ዓለም የሚታወቁ ሰዎች ናቸው። ግን ጌታን አግኝተው ተርፈዋል፣ ህይወታቸው ተርፏል። አንተንም እግዚአብሔር ሊያድን ስለሚፈልግ ወደ ክርስቶስ ዘወር በል። ወደ ክርስቶስ ዘወር በል። ንስሐ ግባ፣ ንስሐ ግባ። ከ2 ዓመት በኋላ በአንተ ህይወት ላይ ሊመጣ የሚችልን አደጋ እግዚአብሔር ተመልክቷል፣ ተመልክቷል። ሰይጣን የቱን ያህል እንደሸረበ እግዚአብሔር ተመልክቷል። ስለዚህ ንስሐ እንድትገባና ህይወትህን በክርስቶስ ኢየሱስ መስመር እንድታስይዘው ይፈልጋል። ይሄ የሚታየው ዓለም በሙሉ፣ ይሄ ከበባ፣ ይሄ አጀብ፣ ይሄ የሰው ፍቅር፣ ገንዘብ ምናምን የምንለው ነገር በሙሉ፣ ዝና የምንለው ነገር በሙሉ ዱቄት ነው የሚሆነው።
ማንንም አያሻግርም፣ ማንንም። ስለዚህ ይሄን መልእክት እንድናገር ሁለቱን ዓመት ከፊት ያሉትን የንስሐ ጊዜ እንደተሰጠ አምነ እንድትጠቀምባቸው በጌታ በኢየሱስ ክርስቶስ ስምና በማገለግለው ወንጌል ልነግርህ እወዳለሁ። ይሄንን መልእክት እግዚአብሔር ወደ ልቤ ሲያመጣ የሰጠኝ መለኮታዊ ቃል ይሄ ነው። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። የሟቹን ሞት አልፈቅድም። ስለዚህ ተመለሱና በሕይወት ኑሩ። ተመለሱና በሕይወት። ይሄ የእግዚአብሔር ቃል confirmation ነው። ለመጣው መልእክት የእግዚአብሔር ቃል confirmation ነው። ስለዚህ በዚህ መልእክት መሰረት እነዚህን ከፊት ያሉትን 2 ዓመታት በንስሐ በእግዚአብሔር ፊት በተሰበረ ማንነት እንድትቀርብ፣ ንስሐ እንድትገባ እግዚአብሔር ይሄንን ጥሪ በእኔ በባሪያው በኩል አስተላልፏል ማለት ነው። ይህን መልእክት እሱን በግል ለምታውቁ ሰዎች እንድታደርሱ በጌታ ፍቅር አሳስባለሁኝ። ክብር፣ ምስጋና፣ አምልኮና ውዳሴ ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ የሚወድ እግዚአብሔር ተብሎ ስለተጻፈ የማንንም ጥፋት እግዚአብሔር አይፈልግም። ሰዎች ግን ንስሐ ገብተው ወደ እርሱ እንዲመጡ በአንድም በሌላ መንገድ ይናገራል ማለት ነው። ጨርሻለሁ መልእክቴን። ሰላማችሁ ይብዛ። ይሄን መልእክት እንድታደርሱ አደራ እላለሁኝ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።